እናንተ ለመማር ዳተኛ ስለሆናችሁ ለማስረዳት አስቸጋሪ ነው። ምን እንሁን ነው የምትለው? ጥላሁን ክንፍና ውጣ። No፣ ከእግዚአብሔር ቃል ጋር ጊዜ ውሰዱ። አሁን ነገሩ ውስብስብ አይደለም፣ ነገሩ ከባድ አይደለም። አቅራቢው በጣም ተዘጋጅቷል። ተቀባዩ ግን ዳተኛ ነው። አንዳንድ የጠለቀ መንፈሳዊ እውነትን ከእናንተ ጋር ማውራት አንችልም እና always surface ነው፣ entertain ማድረግ ነው የምትፈልጉት። የእግዚአብሔር ቃል የተጠቀጠቀ ሰው ምንም ብታደርገው firm ነው stand ኡ። እኔ ልጆቼ እንዲያድጉ እጅ ጭኜ ይደጉ ይደጉ አልልም፣ ያድጋሉ። እንዲጠበቁ ነው የምጸልየው። ክፉ እንዳያገኘው ነው የምጸልየው። ምንም ሌላ ምንም ጉዳይ የለኝም እኔ ከማናችሁም ጋር። ይሄ ነው ጉዳይ። ከዚህም በኋላ አይኖረኝም ከዚህ ውጭ። ስለሚወዳቸው ነው፣ እንዲያድጉ ስለሚፈልግ እንጂ እያዝናና መልቀቅ ይችላል። እግዚአብሔር እንዲድን የፈለገውን ሰውዬ ንቀለው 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 ጌታ ንቀለው፣ ሸኞ ሸኞ ሸኞ። ሰውዬው እኮ church መጥቶ እኮ ወንጌላዊ እኮ ሊሆን እኮ ይችላል ነገር። ዕብራውያን ብቻ ነው እጃቸው ላይ ያለው። ከዛ ውጭ ደግሞ የብሉይ ኪዳን መጽሐፍ ነው እጃቸው ላይ ያለው። እኔና እናንተ ደግሞ የአዲስ ኪዳን 26 መጽሐፍ አለን ከዕብራውያን ጋር 27 ማለት ነው። እና እኛ በጣም በእውቀት ባለጠጎች ነን ማለት ነው። ስለዚህ ዕብራውያኑን እንደዚህ ብሎ ከገሰጻቸው እኛማ ጉድ ፈላ። እነሱ በዛች ታክል material፣ በዛች ታክል 39 የብሉይ ኪዳን መጽሐፍና ምናልባት ደግሞ ገና አዲስ ኪዳንም አልሆነም። By the way ቅዱስ መጽሐፍ ነው ብሎ አይደለም የሚያነቡት ዕብራውያንን። ደብዳቤ ልኮላችኋል ተብለው እንዲህ ተሰብስበው ቁጭ ብለው ነው የሚሰሙት። I think የጻፈውም ሰውዬ already scripture ወይንም ቅዱሳት መጽሐፍት እጃቸው ላይ ስላለ ወደኋላ quote እያደረገ ከቅዱሳት መጽሐፍት እየመከረ እየመከረ፣ አንዳንዴም አሁን ዛሬ እንደምናየው እየገሰጸ፣ ቀጥሎም ደግሞ እያጽናና፣ በጣም ተስፋ እየሰጠ፣ የእምነት አባቶችን ምሳሌ እያደረገ ሰዎቹን ወደ ክርስቶስ ኢየሱስ እየጎተተ ነው። እና ጸሐፊው ራሱ ምናልባት ቅዱስ መጽሐፍ ነው ብሎ አይደለም የጻፈው። የዕብራውያን ቅዱሳን ከክርስትና ወደ ይሁዲነት እየተሳቡ ስለሆነ ኢየሱስን ከዓይናቸው ትንሽ ገለል እያደረገ ወደ ሕግ እየመለሳቸው ያለ ነገር ስላለ ዓይናቸውን ወደ ኢየሱስ ለመመለስ ትግል ላይ ነው ያለው። ስለዚህ መንፈስ ቅዱስ ሰውየው ሲጽፍ መንፈስ ቅዱስ ምን አረገው? እስትንፋሰ መለኮት ያለበት ስህተት አልባ መጽሐፍ አረገው። ሰውየው ደብዳቤ ይጽፋል፣ መንፈስ ቅዱስ መጽሐፍ ቅዱስ ይጽፋል። ሰውየው ለዕብራውያን መልእክት ይጽፋል፣ መንፈስ ቅዱስ scripture የአዲስ ኪዳን መጽሐፍ ያጽፈዋል። ስለዚህ በእግዚአብሔር ሉዓላዊ ስልጣን ስር ሆኖ እግዚአብሔር inspire አድርጎት እስትንፋሰ መለኮቱን እፍ ይልበታል ሰውየው ሲጽፍ። እና ስለዚህ ጉዳይ ሲል ስለ መልከ ጼዴቅ፣ አሁን ስለ ሹመት፣ ስለ ኢየሱስ መሾም፣ ስለ ሊቀ ክህነቱ ሊያነሳ ፈልጓል። እና ሲነበብ ስለዚህ ጉዳይ የምንናገረው ብዙ ነገር ቢኖረንም፣ by the way ያሰበውን በሙሉ አልተናገረም። ሰዎቹ መሸከም ስላልቻሉ አንዳንዱን ትቶታል። By the way ስለዚህ ጉዳይ በጣም ብዙ የምንናገረው ነገር ቢኖረንም ነገር ግን ምንድን ነው የሚለው? አሁን ነገር ግን አፍራሽ ነው። የምንናገረው ብዙ ነገር አለን ሲል አይነግረንም እንዴ ታዲያ ሲል ነገር ግን ብሎ አፈረሰው። እናንተ ለመማር ዳተኛ ስለሆናችሁ ለማስረዳት አስቸጋሪ ነው። አሁን አስቸጋሪው መልእክቱ አይደለም። አስቸጋሪው መልእክቱን ለማቅረብ አይደለም። By the way present የሚያደርገው ጋር አይደለም ችግሩ ነው። አሁን present የሚያደርገው የዚህ ደብዳቤ ጸሐፊ አይደለም። አሁን እዚህ ቦታ ላይ አስረጂ ወይንም የነገሩ አቅራቢ ሆኖ የሚመጣው መንፈስ ቅዱስ ነው። እኛ የተጻፈውን ቃል እናነበዋለን። የሚያብራራና ብርሃን የሚሰጠን መንፈስ ቅዱስ ነው። ስለዚህ መንፈስ ቅዱስ ለሰው ለማቅረብ፣ በዚህ ጉዳይ ላይ በጣም የጠለቀውን ነገር ለሰው ለመግለጥ፣ በእግዚአብሔር ልብ ውስጥ ያለውን የጠለቀ ሚስጥር ለሰው ለማካፈል መንፈስ ቅዱስ በጣም ready ነው። Presenter ኡ በጣም ready ነው። ቀጥሎ መልእክቱ complicated አይደለም። አሁን ነገሩ ውስብስብ አይደለም። ነገሩ ከባድ አይደለም። አቅራቢው በጣም ተዘጋጅቷል። ተቀባዩ ግን ዳተኛ ነው። አይደል? እንደሱ አይደለም የሚለው? ትክክለኛው ቃል እኮ laziness፣ ሰነፎች ናችሁ አላቸው። ይህንን ሁሉ ብርሃንና መገለጥ እያፈሰሱ ቀጥሎ ደግሞ ሌላ እንደገና ተጨማሪ በዚህ ጉዳይ የጠለቀ ነገር ለማውራት ፈልገው መሸከም የምትችሉበት አቅም የላችሁም አላቸው። አቁማዳው ያረጀ ነው፣ አዲስ ብንጨምርበት ይተረተራል አለ። አሁን መልእክቱ ጋር አይደለም፣ ስሙኝ በጥንቃቄ። መልእክቱ በጣም ጠንካራና ጥልቅ ነው አይደለም እያለ ያለው፣ ለማስረዳት ተቸገርን ያለው ነገሩ በጣም ውስብስብ ነው ሳይሆን እናንተ ለመረዳት ያላችሁ ነገር በጣም ዳተኛ ማለት ትንሽ ከባድ ነው። ሰነፍ ይቀላል። እማያቅ ብቻ ሳይሆን ለማወቅ የማይፈልግ እንደማለት ነው። እማያቅ ብቻ ሳይሆን ሲቀርብለት እምቢ፣ ቶ አልፈልግም የሚል አይነት ነው። By the way የሚጠቀሙት የግሪክ ቃል የሚጠቀመው የዚህ ደብዳቤ ጻፍ የሚጠቀመው የግሪክ ቃል ለማወቅ የማይፈልግ፣ ቀርቦለት እምቢ ያለ፣ ጠግብ ያለ፣ አልበላም፣ በጣም ብዙ ደክሟል። By the way ይሄ ሰውዬ። እነዚህ ሰዎች ደግሞ ይሄንን ደብዳቤ ሲጽፍላቸው በትንሹ የ10ና የ15 ዓመት ክርስቲያኖች ናቸው። ረጅም ጊዜ ቆይተዋል እምነት ውስጥ እና still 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 አንዳንድ ጉዳይ ከእናንተ ጋር deal ማድረግ አንችልም ይላቸዋል። አንዳንድ የጠለቀ መንፈሳዊ እውነትን ከእናንተ ጋር ማውራት አንችልም እና always surface ነው፣ entertain ማድረግ ነው የምትፈልጉት። ከላይ ከላይ ያለችዋን ነገር ብቻ፣ የምጣፍጠዋን ነገር ብቻ እየወሰዳችሁ ጠንካራ የሆነ ነገር ግን መቀበል አትችሉም። አቅሙ የላችሁም። መሆን አትችሉም አይደለም ያላቸው፣ ፈቃደኛ አይደላችሁም ነው ያላቸው እንጂ በዚህ ጊዜ አይደለም የሚለው፣ ከዳናችሁበት እስካሁን ባለበት በዚህ ጊዜ አስተማሪዎች ልትሆኑ ነበር የሚገባው። ከዳናችሁበት ጊዜ ተነስቶ እስካሁን ያለው ሲቆጠር፣ አዎ እንዶ ትክክለኛ ቃሉ I think ዲዳስኮሎስ መሰለኝ የሚለው፣ አስተማሪ የሚለው ቃል instructor ማለት ነው። ተማሪውን በሚፈልገው አይነት መንገድ shape የሚያደርግ ማለት ነው። የተማሪውን character፣ የተማሪውን attitude፣ የተማሪውን appetite፣ የተማሪውን የ life style በስነ ስርዓት ኮትኩቶ ማሳደግ የሚችል ነበር ጊዜው፣ የፈጃችሁት ጊዜ። Still ግን አሁንም ቢሆን ወደዛ ለመሄድ፣ ለማደግ፣ ለመለወጥ፣ ለመብሰል ready አይደላችሁም አይደለም የሚለው። ይሄ ነገር እኛን አይመለከተንም። ይሄ ነገር እኔ ወደ ቤቴ ባስገባው አይመለከተኝም። እኔን ጥላሁንን አይመለከትም። ይሄ ቃል really እግዚአብሔር ጥላሁንን በሚፈልገው መጠን ያክል ነው dig out ማረገው። ምን እንሁን ነው የምትለው? ጥላሁን ክንፍና ውጣ no። ከእግዚአብሔር ቃል ጋር ጊዜ ውሰዱ። Devotion ይኑራችሁ። የእግዚአብሔርን ቃል የምታነቡበት የምትጸልዩበት ጊዜ ይኑራችሁ። እናንተና መንፈስ ቅዱስ አብራችሁ ጊዜ ውሰዱ። እግዚአብሔር እናንተ ጋር ጊዜ ያግኝ። ይሄ ነው ለመብሰል ምን እናርግ? እናንብብ፣ እናጥና፣ በግል ጸልይ። እናንተና መንፈስ ቅዱስ ቃሉ ጋር ተገናኙ። ሌላ አይደለም እያለ ያለው፣ በጣም የተለየ ሚስጥር አይደለም፣ አይደለም። እንደሱ አይነት ነገር የለም። After all እሱን አይደለም እያወራ ያለው። እያወራ ያለው ይሄ ሰውዬ ከእግዚአብሔር ቃል ሚስጥር፣ ከእግዚአብሔር ቃል እውነት፣ ከእግዚአብሔር ቃል ብርሃን አንጻር ነው። እዚህ ላይ depth ጨምሩ እኮ ነው። Depth፣ እዚህ ላይ ጥልቀት ጨምሩ። ትምህርተ ክርስቶስ ሲባል ትምህርተ ክርስቶስን በእንግሊዝኛ Christology ከማለት የዘለለ የክርስቶስ ኢየሱስ ማንነት ላይ፣ የመስቀል ስራው ላይ ምን ያህሎቻችን በእግዚአብሔር ቃል እውነት የጠለቀ ነገር እንደምናውቅ አላቅም። ይህ ሰው ግን I think እንደዚህ አቆሟቸው ስለሚወዳቸው ነው፣ ስለሚወዳቸው ነው፣ እንዲያድጉ ስለሚፈልግ እንጂ እያዝናና መልቀቅ ይችላል። እያዝናና መልቀቅ ይችላል። እንዲዝናኑ እያደረገ ለአይምሯቸው ብቻ anesthesia እየሰጠ be relax እያሉ መሄድ ይችላል። አንድ ቀን ግን ይገለዋላ፣ ይሞታሉ። የሆነ ቀን አይቻልም እንደዛ ክርስትና። የጠነከረውን ነገር experience ማድረግ መልመድ አለብን። ምርጫ አይደለም እድገት፣ ግዴታ ነው። መለወጥ ምርጫ አይደለም። Church ከሆነ የተወለደ ልጅ ያድጋል። እኔ ልጆቼ እንዲያድጉ እጅ ጭኜ ይደጉ ይደጉ አልልም፣ ያድጋሉ። እንዲጠበቁ ነው የምጸልየው። ክፉ እንዳያገኘው ነው የምጸልየው። የሚያሳድግ ግን እግዚአብሔር ነው ይላል። በሕይወት ያለ ነገር ሲያድግ ይገርምሃል እንዴ፣ ጤነኛ ነው ነው የምትለው እንጂ አደገ አደገ ወይ ጉድ ይባላል እንዴ? ባያድግ ነው የምንጸልየው። ካደገ natural ነው። እኔ ቤቴ እማልክደውን እድገት church መጥቼ ለምንድን ነው የምክደው? የኖርንበትን ዘመን ቁጠሩ። ስንት ዓመታችሁ ነው በጌታ? እስቲ ቁሙና ዝም ብላችሁ አስቡት ወደኋላ። ስንት ዓመታችሁ ነው በጌታ? መቼ ነው ጌታን ያገኛችሁት? አስቡት። ስንት ዓመት ነው? ከዛ ስንት ቀን ስንት ወር በእግዚአብሔር ቤት ክርስቲያን ሆነን የት ጋር ነኝ? ምንድን ነው የምናውቀው? የክርስትና የመጀመሪያ ትምህርት surprise የሚያደርገው ክርስቲያን፣ የጠለቀ ነገር ለመነጋገርና ለመከፋፈል የሚከብድ ጉባኤ። ይኸው ከበደ እኮ አቃተኛል። እንዴት ላውራ? አትደሰቱ ባላችሁበት፣ የኋላችሁን እየረሳችሁ የፊታችሁን ለመያዝ ጳውሎስ የሚሉ ሰው እያለ ፊልጵስዩስ ምዕራፍ 3 ላይ 33 ዓመት እኮ በጌታ ቤት ኖሯል። እሱን ደብዳቤ ሲጽፍ ሶስተኛ ሰማይ ሄዶ መጥቷል። የንጥቀትን ትምህርት አስተምሯል። ትምህርተ ክርስቶስ ልነግራችሁ ከምችለው በላይ እግዚአብሔር መንፈስ ቅዱስ ቆላስያስን ጽፎታል ከዛ በፊት። ይሄንን ሁሉ የሚያውቅ ሰውዬ ምንም አልያዝኩም አለ። እንዴ ጳውሎስ ያን ሁሉ ነገር እያወቀ ምንም ካልያዘ የለንም መጀመር ነው። እውነቴን ነው የምነግራችሁ። እኔ አሁን ልወቅሳችሁ አይደለም፣ መደንገጥ አለብን፣ መደንገጥ አለብን። በደረሳችሁበት level satisfied አትሁኑ። ምን እናርግ? እናጥና፣ ጊዜ እንስጥ፣ እንጸልይ፣ meditate እናርግ፣ በእግዚአብሔር ቃል ውስጥ እንቆይ፣ ራሳችንን በእግዚአብሔር ቃል ውስጥ እንቅበር። እድገት ብስለት አለው። ብስለት የሚመጣው በምግብ ነው። ምግብ ምንድን? የእግዚአብሔር ቃል ነው። ምግብ ሌላ ምግብ አለ church? የለም። ምግብ የእግዚአብሔር ቃል ነው። መንፈስ ተሞልታችኋል፣ ተሞልታችኋል። መንፈስ ቅዱስ እናንተ ውስጥ አለ። ታዲያ ምንድን ነው የማድገው? የእግዚአብሔር ቃል፣ የእግዚአብሔር ቃል። የጠለቀ ነገር ማዳመጥ መቻል፣ የጠለቀ ነገር ማንበብ መቻል፣ ወደ ጠለቀው ነገር መጠጋት መቻል። ምንም ነገር ቢነሳ፣ ማንም ተነስቶ የፈለገውን የስህተት ትምህርት ይዞ ቢመጣ የምትፈሩ መሆን የለባችሁ። ይወስዷቸው ይሆን መባል የለበትም። እርግጠኛ ነን የምትባሉ መሆን አለባችሁ። የእግዚአብሔር ቃል የተጠቀጠቀ ሰው ምንም ብታደርገው firm ነው stand ኡ። ኢየሱስ ያገለገለውን አገልግሎት ሂዱና እዩ። 70% ትምህርት ነው፣ 20% ስብከት ነው፣ 10% ነው ተአምር፣ 90% የእግዚአብሔር ቃል ጋር የተያያዘ ነው አገልግሎቱ። ወደ እግዚአብሔር ቃል እንመለስ፣ ወደ መጽሐፉ እንመለስ። ኢየሱስ focus ያደረገበት ጋር focus አድርጉ። ሐዋርያቱ የቆዩበት ጋር ቆዩ። ጸሎቴ ልክ የሚሆነው እንደ እግዚአብሔር ቃል ስጸልይ ነው። ከእግዚአብሔር ቃል ውጭ ከሆንኩስ እግዚአብሔር ሲጀመር የት አይሰማም። የእኔና የእግዚአብሔር የጋራ ነገራችን መጽሐፉ ነው። ይሄ ቃል መሃላችን ካለ አይ ዝም ብለህ ስትጸልይ እንደ እግዚአብሔር ቃል ካልጸለይክ ና ይልሃል እግዚአብሔር። ና እኔ እሱ ጋር መምጣት አልችልም ይልሃል። ለምን አይፈቅድልኝም ቃሌ። ና እዚህ ጋር ይልሃል። እዚህ ጋር ስትመጣ እሱ እዚህ ጋር already አለ እሱ። እንደ እግዚአብሔር ቃል ካልሆነ ጸሎታችን እኮ እንዲህ እርግማንስ ቢሆን፣ እውነቴን እኮ ነው የምላችሁ። እግዚአብሔር እንዲድን የፈለገውን ሰውዬ ንቀለው፣ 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 ጌታ ንቀለው፣ ሸኘው፣ ሸኘው፣ ሸኘው። ሰውዬው እኮ church መጥቶ እኮ ወንጌላዊ እኮ ሊሆን እኮ ይችላል። ነገር የእግዚአብሔር ቃል ውስጥ ሲሞላስ ሰዎች ሁሉ ሊድኑ በሚወድ በእግዚአብሔር ተብሎ እንደተጻፈ ከጀርባ ያለው አውሬ ይመታ፣ ሰውዬው መጥቶ ያገልግል ብለህ ትጸልያለህ። Understanding እዚህ ውስጥ በጣም be serious። በህብረት መጽሐፍ ቅዱስ አጥኑ፣ አጥኑ የእግዚአብሔርን ቃል። በህብረት ሐዋርያቱ ይጨዋወቱት ነበር። የእግዚአብሔርን ቃል ይጨዋወቱታል፣ ያወራሉ። መጽሐፍ ቅዱሳችን ላይ ሐዋርያት ሥራ ላይ የሐዋርያት ሥራ መጽሐፍ especially የኢየሩሳሌም church ሶስት pillar ነበራት። የሐዋርያት ትምህርት፣ ጸሎትና ማዕድ መቁረስ። ሶስት pillar። የሐዋርያት ትምህርት ከፊት ነው ያለ፣ የእግዚአብሔር ቃል ማለት ነው። ጌታ ኢየሱስ ክርስቶስ ያስተማረው። በጣም serious ናቸው። በየዕለቱ የሚል ቃል አንብባችኋል። ምዕራፍ 4 ላይ በየዕለቱ እየተሰበሰቡ የእግዚአብሔርን ቃል ይማራሉ፣ ከዛ ይጸልያሉ፣ ከዛ ህብረት ያደርጋሉ። ቀጥሎ ምንድን ነው የሚለው? ማንም ሊቀላቀላቸው አይደፍርም፣ በሁሉም ላይ ታላቅ ሞገስ ነበር ይላል። Favored የምትሆነው አንድ ላይ ስቆም ነው። የት ነው አንድ ላይ የምንቆመው? የጋራ ነገራችን የእግዚአብሔር ቃል ነው። ምን አገናኝቶናል? አሁን እኛን church እኮ ነው የተገናኘ ነው። ምንም ሌላ ሌላ ምንም ጉዳይ የለኝም እኔ ከማናችሁም ጋር። ይሄ ነው ጉዳይ። ከዚህም በኋላ አይኖረኝም ከዚህ ውጭ። እናንተ ምን ጉዳይ ያላችሁ ከእኛ ጋር? ምንም። የእግዚአብሔር ቃል የእግዚአብሔር ቃል ነው የተወለድንበት፣ የእግዚአብሔር ቃል ነው የጋራ ነገራችን። ከዚህ ውጭ ከሆነ no፣ አያስፈልግም። አራግፉ። በቅዱስ ቃሉ ዙሪያ እንሰብሰብ፣ እንቀመጥ። ዛሬ እንትን የሚል አነበብኩ፣ ይሄ ነገር እንዲህ ነው ወይ የሚለው እናድጋለን፣ እንለወጣለን፣ transform ታደርጋለህ። ስለዚህ የፈጃችሁት ጊዜ አለ አላቸው። አስተማሪዎች ልትሆኑ ሲገባ ምንድን ነው የሚላቸው? ገና የእግዚአብሔርን ቃል የመጀመሪያ ትምህርት Jesus። ስለዚህ ስለ ክርስቶስ የተሰጠ የመጀመሪያን ትምህርት ትተን ወደ በሰለው ወደ ብስለት እንሂድ። ከሞተ ሥራ ንስሐ ስለ መግባትና በእግዚአብሔር ስለማመን እንደገና መሰረትን አንጣል። እንዲሁም ስለ ጥምቀቶች፣ እጆችን ስለ መጫን፣ ስለ ሙታን ትንሣኤና ስለ ዘላለም ፍርድ ትምህርት እንደገና አንመስርት። እግዚአብሔር ቢፈቅድ ይህን እነዚህ የመጀመሪያ ትምህርት ናቸው። አንጨቃጨቅ እየተመላለስን። አዎ እለፉ። ግን የመጀመሪያ ትምህርት ነው። Already ተናግረናል። አዎ ድጋሚ እንድንናገር አታርጉን። እለፉ ወደሚቀጥለው። የፈጃችሁት ጊዜ የክርስትናን የመጀመሪያ ትምህርት የሚያስተምራችሁ ሰው ነው still የምትፈልጉት። እንለፍ፣ እንብሰል፣ እንለወጥ፣ እንሻር፣ ልጅነትን እንሻር። ወዳጆች በጌታ ነን፣ እንደግ። በክርስትና ላይ ባለን መረዳት እንደግ። ወደ ውስጥ ተጠጉ። የእግዚአብሔር ቃል ውስጥ ቆዩ። Special የእግዚአብሔር ቃል ላይ የምናገረው ለዛ ነው። አንዳንድ የምናነሳቸው መንፈሳዊ ልምምዶቻችን በእግዚአብሔር ቃል ቢመዘኑ ማለፍ አይችሉም። ገና ያለንበት የመጀመሪያ ትምህርት ስለሆነ እነሱን እንኳን ፈትነን ማሳለፍ አንችልም። እግዚአብሔር ቃል ላይ ብታስቀምጧቸው አንዳንዱ ነገር አሳፋሪም ጭምር ነው። By the way የምንለማመደው ብቻ ሳይሆን የሚያሳፍር ነው አንዳንዱ።